ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ ፋኖ ድጋሜ ገደብ ጣለ በክልሉ። እናት ፓርቲም ኮሚሽኑን ጥሪ አልቀበልም አለ። ህወሓት በሸራተን ሚስጥራዊ ስብሰባ ማድረጉ ተገለጸ። ፋኖ ታላላቅ ጀብዶችን እየፈጸመ ነው። የአማራ ክልል ሹም ፊታቸውን አሁን ድንጋጤ ከቶባቸዋል። ሽንፈታቸውንም ተቀበሉ። ጳጳሱ ህወሓት የግፍ ተግባር አጋለጡ። እናት የገደለው ሞት ተፈረደበት። ሊቀ ጳጳሱም እንዲሁ ተፈርዶባቸዋል። 60 ሴቶችን የገደለው ወንጀለኛ ተገደለ። ኢትዮጵያ መከላከያ ሙሉ በሙሉ ለቆ እንዲወጣም ተወሰነበት። አሁን ወደ ዝርዝሩ እንሄዳለን። ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋር አብረን እንቆይ። በቅድሚያ በፋኖ ተጋድሎ አሁንም ትንቅንቁ የቀጠለ መሆኑ ነው የተገለጸው። ጀግናው የአማራ ፋኖ አንድነትና ህብረቱን አጠናክሮ እየቀጠለ መሆኑም ተገልጿል። በተለይም ለትግሉ እንቅፋት ይሆናሉ ያላቸውን እርምጃዎችም እየወሰደ ይገኛል። የጎንደር አማራ ፋኖም እዝ መመሪያ አውጥቷል። ከዚህ በኋላ ምንም አይነት ትራንስፖርት ወደ አገሬ ወይም ወደ ጎንደር የሚገባ ከሆነ እርምጃ እወስዳለሁ ሲል ገልጧል። የብልጽግና መንግስት በተለይም በተደጋጋሚ ጊዜያቶች በክልሉ እያደረገ ያለውን እንቅስቃሴ አሁን ላስቆም ነው አለ። በተደጋጋሚ ጊዜያቶች እየተፈጸሙ ያሉ የወንጀል ተግባሮችን በዝምታ አላይም እያለው የአማራ ፋኖ ከዚህ ቀደም የጣላቸው ማዕቀቦች እንደተጠበቁ ሆኖ አሁንም እንደዚሁ ቀጥሎበታል። የአማራ ፋኖ በጎንደር ጊዜያዊ የተሽከርካሪ እገዳን በጣለበት ወቅት ነው የብልጽግና መንግስት በክልሉ ተጨማሪ ጦር እንዳያስገባ መሆኑን ተከትሎ ነው ፋኖ በሚወስደው አጸፋዊ ምላሽ ሲቪል ዜጎች እንዳይጎዱ ሲባል ጊዜያዊ የአሽከርካሪ እገዳ መጣሉን የገለጠው። በደቡብ ጎንደር ክፍለ ሀገር የሚንቀሳቀሰው ጀነራል ኃይሌ መለሰ ክፍለ ጦር፣ እቴጌ ጣይቱ ክፍለ ጦር እና ጋፋት ክፍለ ጦር በጉዳዩ ላይ የጋራ መግለጫቸውን ነው ያወጡት። በጎንደር ክፍለ ሀገር በተለይም ክፍለ ጦሮቹ በሚንቀሳቀሱባቸው ቀጠናዎች ከዛሬ ጀምሮ ምንም አይነት የመኪና እንቅስቃሴ እንዳይደረግ ነው ያሳሰበው። አሁን ትግሉ ጠንክሮ ቀጥሏል። ወደኋላ የሚያስብለን አንዳችም ጉዳይ የለም ሲል ነው የገለጠው። ታዲያ ይህንን የሀገሪቱን ችግር እፈታለሁ በሚል እየተጠናከረ ስራም እሰራለሁ እያለ የሚገልጸው የኢትዮጵያ የምክክር ኮሚሽን ስራው ከንቱ መሆኑም እየተጋለጠ መሆኑ ተገልጿል። ኢትዮጵያ እየመከረች ነው የሚል ፌዝ አያፌዜ እንደሆነም ነው እየተነገረ የሚገኘው። ታዲያ በርካታ ፓርቲዎች ይህንን ጉዳይ አንቀበልም ሲሉም ገልጠውታል። የእናት ፓርቲም በፍጹም የምቀበለው ነገር የለኝም፣ አገር የእርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም ባንዴ ማድረግ ፈጽሞ አይቻልም ሲል ነው ያሳወቀው። ይህንን እየተፈጸመ ያለውን በሀገሪቱ ላይ አደጋ የበዛበትን ውጊያና በህዝባችን በሀገራችንና በወገናችን ላይ ያለውን ጉዳት ከመቅረፍ ይልቅ በተደጋጋሚ ጊዜያቶች የሚሰጡ የሽንገላ ስራዎች ውጤት አያመጡም ነው ያለው። በተለይም በአገር አቀፍ ደረጃ የሚደረገውን የምክክር መድረክ አስመልክቶ ነው አገር በከፍተኛ እርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም ባንዴ ማድረግ የማይቻል አይደለም ሲል እናት ፓርቲ የገለጸው። ፓርቲው ባወጣው መግለጫ ከሀገሪቱ ተሞክሮ እንዲህ ባለ ሁኔታ የሚደረግ ምክክርም ውጤትም እንደማይሆን ታውቆ በተቃራኒ ወገን እየተሰለፉ ወንድማማቾችን እያስጨራረሰ የሚገኘውን የእርስ በርስ ጦርነት በድርድር በፖለቲካ መፍትሄ ሳይበጅለት ምክክሩ አገራችንን በእጅጉ የሚጎዳት ነው ሲል ነው የገለጠው። በድርድሩ ፖለቲካዊ መፍትሄ ሳይበጅለት አሁንም እየተከናወነ ያለው እንቅስቃሴ የትም አያደርሰንም። ስለሆነም መነጋገርና መወያየት እጅግ ጠቃሚ ጉዳይ ነው። ጉዳዩ የሚመለከታቸውም በተለይም የፖለቲካ ፓርቲ አካላቶችና በጉዳዩ ላይ እጃቸው አለበት የተባሉትም አለመጠየቃቸው ደግሞ እጅግ አሳዛኝ አድርጎታል የምክክር ኮሚሽኑን እንቅስቃሴ። በደቡብ ጎንደርም አሁንም ትንቅንቁ የቀጠለ ሲሆን የአማራ ፋኖ በትግላችን ህዝባችንን እንታደጋለን ሲልም ገልጿል። በደቡብ ጎንደር ዞን ገና በጌምድር ወረዳ ነው ከምድር ድንጋይ ከተማ አቅራቢያ በተፈጠረው የደፈጣ ጥቃት መከላከያ ሰራዊቱ ላይ ከባድ ጉዳት መድረሱን ነው የአማራ ፋኖ በጎንደር የጉና ክፍለ ጦር ዋና አዛዥ ሻምበል አምሳሉ የተናገረው። ከጋሻ ከተማ መነሻውን አድርጎ ወደ ጉና በጌምድር ወረዳ በድንጋይ ከተማ በሲገሰግስ የነበረውን የፓትሮል የመከላከያ ኃይል ሰራዊት ነው የደመሰሰው የአማራ ፋኖ በጎንደር። በተለይም የአማራ ፋኖ በጎንደር የጉና ክፍለ ጦር መብረቁ ብርጌድ በወሰዳቸው የደፈጣ ውጊያዎችና ጥቃቶች ነው ዲሽቃ ተኳሹን ጨምሮ ሌሎችንም የሰራዊቱን አባላት እስከ ወዲያኛው እርሽና የፈጸመባቸው። እርምጃው ጠንክሮ ቀጥሏል ነው ያለው። ከዞኑ መናገሻ ደብረ ታቦር ከተማ በቅርብ ርቀት ላይ የምትገኘው ጋሸና ከተማ እንደዚሁ በአሁኑ ሰዓት አልፎ አልፎ የተኩስ ልውውጥ እየተደረገበት እንደሆነም ታውቋል። ሰላማዊ ዜጎችን በየጊዜው በጅምላ የሚገድሉባቸው ጋሰኝ ከተማ አሁንም ወጣቶች ታፍሰው እየተወሰዱ መገደላቸውን የአካባቢው ነዋሪዎችም እየገለጹ ይገኛሉ። በምንም ተአምር ከዚህ በኋላ የሚደረጉ ተጋድሎችን አጠንክረን እንቀጥላለን ሲሉ ነው የአማራ ፋኖ የገለጠው። በሌላም በኩል ወልቃይት ላይ እየተፈጸመ ያለውን ደባና ተንኮል አሁንም በትግላችን እናከሽፈዋለን ሲሉም ገልጸዋል። የህወሓት አመራሮች ታዲያ ይህ እየጨነቃቸው በተለይም በወልቃይትና እንደዚሁም በአላማጣ የተያዘው ቦታችንን እናስመልሳለን በሚል ደባ እያከናወኑ እንዳለም ታውቋል። የህወሓት አመራሮች ወደ ወልቃይት ስለሚገቡበት ሁኔታና በስፍራው መልክ ሄደው በዚያው የተወለዱ የወልቃይት ተወላጆችንና ተጽዕኖ ፈጣሪዎችን ከተባሉ ሰዎች ጋር ግንቦት 21 ቀን 2016 በሸራተን ሆቴል ውይይት ማድረጋቸውን ምንጮቹ አጋልጠዋል። አሁን እየተደረገ ያለው ተንኮልና ደባ የትም አያደርሳቸውም ነው የተባለው። ህወሓት ወያኔ በኃይል ወሮ የያዘውን ፍጅት ከፈጸመባቸው መንገዶችና የሐሰት ትርክቶች ይገባኛል ጥያቄ ከሚያነሳባቸው ቦታዎች አንዱና ዋናው የአማራ ርስት የሆነውን ወልቃይት እንደሆነም ይታወቃል። አካባቢውን በቀላሉ ለመቆጣጠር ያስችለኛል በሚል ትግሬ የሆኑ የብአዴን የወልቃይት ተወላጆችንና እንዲሁም ተጽዕኖ ፈጣሪ ናቸው የተባሉ ግለሰቦችን በማግባት ነው በማሳመን በሽምግልና መልክ ወደ አካባቢው ለማስገባት እንቅስቃሴ እየተደረገ እንዳለ የተጠቆመው። ሂደቱ እንዲያስተባብሩም የሰነድ ዝግጅት እንዲያደርጉም ሌተናል ጀነራል ታደሰ ወረደ የአርሚው 44 አዛዥ ኮሎኔል የሐሰን አባተ ይቅርታ ዮሐንስ አባተ ፈረደ የሺወንድም እና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ዘመድ ተልኮ የተሰጣቸው መሆኑም ተጠቁሟል። በእነዚህ አመራሮች አማካኝነት ወይዘሮ አዜብ መስፍን በኩል ተጽዕኖ ፈጣሪ ናቸው የሚሏቸውን እና አዲስ አበባ የሚገኙ አካባቢው ተወላጅ የሆኑትን አቶ ሰጠኝ አበራ ጄጄው ደሞዝ ኮሎኔል እንግዳው እና ሌሎች ኮሎኔል መዓዛና አቶ ማማይ በጋራ ውይይት ሲያደርጉ መቆየታቸው ነው ምንጮቹ ያጋለጡት። እነዚህ አመራሮች ግንቦት 17 በመቀሌ ከጌታቸው ረዳና ከሌሎች ሌተናል ጀነራል ታደሰ ወረደ ጋር ለመወያየት ቀጠሮ ተይዞ የነበረ ቢሆንም ከመቀሌ አዲስ አበባ ይሻላል በሚል ነው ግንቦት 21 በአዲስ አበባ ሸራተን ሆቴል ተመሽገው ምስጢራዊ ውይይታቸውን ሲያደርጉ የቆዩ መሆኑን ምንጮቹ ያጋለጡት። በዕለቱ የቀረበውን ሰነድ ዝርዝር በግልጽ ማግኘት ባይቻልም ከአሁን በፊት ህወሓት በወልቃይት ጠገዴ ህዝብ ላይ የነበረውን አመለካከትና ማስተካከል እንዳለበት የሚጠቅም ስለመሆኑ ለአብነት ህወሓት ቀደም ሲል በወልቃይት የሚኖሩ ተወላጆችን በማሳደድና በማግለል በምትኩ የአካባቢውን ተወላጆች ያልሆኑ ሰዎችን ከመሀል ትግራይ አምጥቶ በአካባቢው በማስፈር የልማት ተጠቃሚ ማድረጉ ትክክል ስላልነበረ ይህንን ድርጊት አሁን እንዲያስተካክሉም ነው የተባለው። በተለይም ከዚህ በተጨማሪም ህወሓትና ወደ አካባቢው ሲገባ የበቀልና ተግባር እንዳይፈጽም የሚያስችል ማስመሪያ እና ማጭበርበሪያ ሰነዶች እንደሆኑም ለመረዳት መቻሉም ተጠቁሟል እንደ ምንጮቹ ገለጻ። ይሁን እንጂ ይህ በፍጹም የሚሳካ እንዳልሆነም አንዳንዶቹ አሁንም አጠንክረው እየገለጹት ነው የሚገኙት። ሌላው ሰበር ዜና በትላንትናው ዕለት ከግንቦት 23 በጎንደር ክፍለ ሀገር ያገዛዙ በርካታ ሰራዊቶችና አባላቶች የማዳግም እርምጃ የተወሰደባቸው መሆኑም ተገልጿል። ፋኖ በተለያዩ የኢትዮጵያ ግዛቶች እየተንቀሳቀሰ እየወሰደ ያለው እርምጃ እጅግ ጠንካራ መሆኑም ተገልጿል። የአማራ ፋኖ በጎንደር በአርበኛ ፋኖ ሰለሞን የሚመራው የአፄዎቹ ክፍለ ጦርና አርበኛ መለሰን የሚመራው ጭና ክፍለ ጦር በጋራ በሰሩት ኦፕሬሽን ነው የሰላይ ወረዳን ካገዛዙ ሙሉ ለሙሉ ነፃ አድርገውታል። ይህንን ኦፕሬሽን ከተለያዩ አማራ ፋኖ ከጎንደር ካሉ አደረጃጆች ጋር በመሆን በርካታ የአገዛዙ ሰራዊቶች መደምሰሳቸውንም ለማወቅ ተችሏል። የወረዳ መቀመጫዋን ከተማ ጀግኖቹ ተቆጣጥረዋታል። አሁን ወደኋላ አይደለም፣ ወደፊት ግስገሳችንን ቀጥለናል ብለዋል። ታሪክ እየተደገመ ነው። ህዝባችንና ሀገራችንን ለመታገድ ተንክረን እየሰራን ብለዋል። በተለይም በዚሁ በጎንደር በለሳም እንደዚሁ ጣይመን ጣፊርና አርባ ጸጓ ባህላ አገው ምድር እያሉ ቀጠናዎች ላይ ከጠላት ጦርነት ጋር ትንቅንቅ እየተደረገ እንደሆነም የጎንደር በጋሻው ክፍለ ጦር ንስር በለሳ ቅጣው እጅጉ ብርጌድ አዛዥ ሻለቃ ነጋሽ ተናግሯል። ውጊያው ከጠዋቱ ጀምሮ የጀመረ ሲሆን በጠላት ጦር ላይ ከባድ ኪሳራ ደርሶበታል። አሁንም ወደፊት እየገሰገስን ነን የሚለው የአማራ ፋኖ በአሁኑ ሰዓት የወረዳውን ከተማ ጨምሮ በተለይም ቀጠናው በፋኖ ቁጥጥር እንደሆነና ጠላትም ወደ መጣበት እየፈረጠጠ እንደሆነም ገልጧል። አሁን ትግሉ ጠንክሯል ሲል ገልጿል። በሌላም በኩል በአድማ ብተና ማታ ማታ እየተደረገ ወንበዴ ዘረፋ እያከናወኑ እንዳለም ነው የተገለጸው። ቀን አድማ በታኝ፣ ማታ ወንበዴና ዘረፋ በንጹሐን ላይ እየተፈጸመ ያለው ግፍና በደል አሁን እየተነቃበት እንደሆነም ተገልጿል። በዚህ በህዝባችንና በወገናችን ላይ እየተፈጸመ ያለውን ትግል አሁን አጠናክረን ቀጥለንበታል ብሏል። በዳንግላ ከተማ ውስጥ የብልጽግና መንግስት ፋኖን አጠፋለሁ በማለት ነው ራሱን ጥምር ጦር በሚል መንቀሳቀስ በጀመረ ሰነባብቶታል። ይሁን እንጂ ፈጽሞ የማይሳካ እንደሆነም አውቆታል። ታዲያ ይህ ኃይል ወደ ከተማችን ከገባበት ጊዜ ጀምሮ እንኳን ፋኖን ማጥፋት ይቅርና በሰላም ለሚኖረው ህዝባችን ከፍተኛ አደጋ ሆኖበታል። በከተማው ውስጥም የቤት ዘረፋና እንደዚሁ መንገድ ላይ ተደብቆ ሰው ማነቅ እጅግ በጣም ቁጥሩ እየጨመረ መሆኑን የተገለጸው ፋኖን ለማጣላትና ፋኖ እንዲህ አድርጓል ለማለት የሚደረገውን ደባ አሁን ተነቅቶበታል በማህበረሰቡም ሁሉ። ታዲያ ይህ ሊሆን እንደማይችል ሙሉ በሙሉ የከተማው ነዋሪዎች በጭንቀትም በመወዛገብም ውስጥ መሆናቸው የታወቀ ቢሆንም ዛሬ ይስተካከል ይሆናል በሚል ይጠበቅ የነበረው ነገር ግን ጭራሹን ብሶ በቡድን ተደራጅተው ከነሙሉ ትጥቃቸው ሰው ድረስልኝ እያለ እስከሚጮህበት ድረስ ነቅነቅ የማይሉ ወረበሎች አድማ በታኝ የተባሉ የጸጥታ ኃይሎች መሆናቸውን አረጋግጠናል። ታዲያ ከዚህ ጋር ተያይዞ ነው ጠላት ከሩቅ አይመጣም እንደሚባለው መረጃ ሰጪ ማን ዘራፊ እንደሆነም ታውቋል። መኮድ መሽገህ ስምሪት የምትሰጠውን አሁን አውቀንብሃል። በወገኖቻችን ላይ የሚደረገው ግፍና በደል አሁን የሚቆምበት ጊዜም ተቃርቧል ነው ያሉት። እነዚህን ኃይሎች በተወሰኑ ሰፈሮች ተይዘው ከብልጽግና አስተዳዳሪዎች መኮድ ወስደን ብንሰጥም ምንም ሳይደረግ ተለቀዋል። ጭራሹ መለዮ ለብሰው በከተማው ተመልሰው መጥተው እየተንጎራደዱብን ነው ሲሉ የከተማ ነዋሪዎቹ እነዚህን ዘራፊ ቡድኖች ምንም አለመደረጋቸው እጅግ እንዳሳዘናቸውም ነው የተገለጠው። ታዲያ የአማራ ፋኖ የሚያደርገውን ተጋድሎ የትም እንደማያደርሰው እያወቀው የብልጽግና በክልሉ የሚንቀሳቀሰው አሁን ያለን አማራጭ መነጋገርና መወያየት እንጂ በኃይል የምናደርገው ነገር ጠብ የሚል አይደለም ሲልም ተናግሯል። እንደ ህዝብ ለገጠሙን ችግሮች መፍቻ ቁልፉ የሀሳብ ልዩነታችንን ማጥበቢያ መንገዱ የአብሮነታችንና የአንድነታችን ማጽናኛ የነበረን የዳበረ ውይይት የንግግርና የምክክር ሴቶቻችን እንጂ አፈሙዝ አይደለም ሲሉ ነው መንገሻ ፋንታሁን ዶክተር የገለጸው። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ይህ ሁለት ጉዳዮችን የያዘ ነው ብለውታል። በተለይም የማጭበርበር ተግባሮቻቸውን ከዚህ በኋላ አንቀበልም እያሉት ፋኖቹ ፋኖ የገባበትን ገብተን እናጠፋለን ያለው ኮስማናው ያገዛዙ ኮሚኒኬሽን ሰው ዛሬ ተገልብጦ መፍትሄው ንግግር እንጂ አፈሙዝ አይደለም ማለቱ ለምን እንደሆነ ገብቶናል ብለዋል። ምንም ወደኋላ የምንልበት አንዳችም ነገር የለም ብትለሰልሱም ሲሉ ገልጠዋል። በተለይም አብይ አህመድ ከሳምንታት በፊት አብኖችን እንደ ውሻ ጩሁ ሲሏቸው ከፍጥረታት ጀምሮ ከአሸባሪ የሆነችውን ህወሓትን እያሉ እያወቁ አንቅረው መትፋት ሲገባቸው፣ ይሁን እንጂ አማራን ወክያለሁ ብሎ የተሰየመው በአማራ ስም ስልጣንና ኃላፊነትን እየተቀበለው በለጠ ሞላ ሳይቀር በትላንትናው ዕለት የህወሓትን ህጋዊነት እንዲመለስ በሚኒስትሮች ምክር ቤት እጁን አውጥቶ ማጽደቁ አይዘነጋም። ምንም ይሁን ምንም ከዚህ በኋላ የአማራ ክልል በጀግኖቹ የፋኖ ልጆች ከመያዝ በዘለለ ነፃነትን ከማሳወጅ ውጪ ሌላ ምንም መፍትሄ የለውም። ትግላችንን አጠናክረን እንቀጥላለን ሲሉ ገልጸዋል። አሁን ትግሉ መራራ ነው አሉ። ወደ ሌላው ዘገባችንም ስናመራ ህወሓት በራያ ህዝብ ላይ ያደረሰው ግፍና በደል በእኔም ላይ አድርሷል ሲሉ ጳጳሱ ተናገሩ። ቢያንስ ከ30 የሚበልጡ አሉ ጳጳሱ፣ ከ30 የሚበልጡ ከብርና ከወርቅ የተሰሩ መስቀሎችና ሃይማኖታዊ መጽሐፍትን እንዲሁም ሌሎች የግል ንብረቶችን ሳገለገልበት ከነበረው ከማይጨው አካባቢ ዘርፈው ወስደውብኛል ሲሉ የህወሓትን ግፍና በደል አጋልጠዋል። ህወሓቶች ከዳቢሎስ ያላነሰ ተግባር የፈጸሙ ጨካኞች ናቸው ሲሉ ነው ብፁዕ አቡነ ዲዮስቆሮስ የራያና አካባቢው ሀገረ ስብከት ሊቀ ጳጳስ ከዛሬ 3 ዓመት ከ3 ወር በፊት አላማጣ ላይ ከተናገሩት የተወሰደው ሀሳብ እንደሚለው መከራ ስቃይ ያበዙብን ተገቢነት የሌለው ተግባር እየፈጸሙ ሲሉም የህወሓትን ጭካኔ አጋልጠዋል። እናቱን የገደለው ሞት ተፈረደበት። በአዳማ ከተማ ቦሌ ክፍለ ከተማ በተለይም በተለምዶ ዶኪ ኤዲ ተብሎ በሚጠራው አካባቢ ሚያዝያ 21 2016 ዓ.ም እናቱን በአሰቃቂ ሁኔታ ገሏል የተባለው ይህ ወንጀለኛ ተከሳሽ እናቱ በስለት ቢላዋ በአሰቃቂ ሁኔታ ወግቶ ነው ህይወታቸውን እንዲያጡ ያደረገው ብሏል ፍርድ ቤቱ። ተከሳሹ ድርጊቱን የፈጸመው በቁማር የተበላው ገንዘቡን እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበረም ነው አቃቢ በማስረጃው ያጋለጠው። ታዲያ በዚህ ብቻ አላበቃም። በተከሳሽ ሚያዝያ 1 2016 ዓ.ም ጠዋት በአሰቃቂ ሁኔታ የእናቱን ህይወት እንዲያልፍ በማድረጉ ከባድ የግድያ ወንጀል ቀርቦበታል። ጉዳዩን የተመለከተው የአዳማ ከፍተኛ ፍርድ ቤትም በዋለው ችሎት በሞት እንዲቀጣ ውሳኔ አስተላልፎበታል። በተከሳሹ ላይ የተጣለው የሞት ፍርድ የአገሪቱ ርዕሰ ብሔር ሲያጸድቀው ተፈጻሚ እንደሚሆን ነው የተገለጠው። ጳጳሱም 6 ዓመት ተፈረደባቸው። አቡነ ሉቃስ በ6 ዓመት ጽኑ እስራት እንዲቀጡ ነው ፍርድ ቤቱ ውሳኔ የሰጠው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ እና የምስራቅ አውስትራሊያ ሀገረ ስብከት ጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳሱ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ውሳኔ አስተላልፎባቸዋል። አቡነ በታህሳስ 19 2016 ዓ.ም በሀገር አሜሪካ ቴክሳስ እና አካባቢው በሚገኘው ቤተክርስቲያን አውደ ምሕረት ላይ በመገኘት ነው ጠቅላይ ሚኒስትሩንና አድማ ብተናውን በተመሳሳይ ያስተላለፉት መልእክት የሚታወስ ነው። ታዲያ በዚሁ መሰረት ነው ተከሳሹ በሌሉበት የፌዴራል ከፍተኛ ፍርድ ቤት ምድብ ችሎት በእርከን 23 ስር በ6 ዓመት ጽኑ እስራት እንዲቀጡ ውሳኔ ያስተላለፈባቸው። አሁን ወደ ውጭ ዜናዎቻችን እናመራለን። የአውሮፓ ህብረት ለ8 ኢትዮጵያውያን የመብት ተሟጋቾች ሽልማት ሰጠ። የአውሮፓ ህብረት ልዑካን በኢትዮጵያ ሹማን የተባለው ሽልማት ለመጀመሪያ ጊዜ ለ8 ኢትዮጵያኖች መስጠቱ ነው የተገለጠው። ኢትዮጵያኑ የመብት ተሟጋች ግለሰቦችና ድርጅቶችን ሽልማት የሰጠው ከተሸለሙትም መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና የኢትዮጵያ ሰብአዊ መብት ተሟጋቾች እንደሚገኙበትም ተገልጿል። ይህ ሽልማት ለሰሯቸው ስራዎች የሚያበረታታና በቅንነት ለሀገራቸውና ለሕዝባቸው ላበረከቱት አስተዋጽኦ እንደሆነም ተገልጧል። በህንድ በደረሰው ከፍተኛ የሙቀት ሳቢያ በርካታ ሰዎች እየሞቱ መሆኑ ተገለጸ። በህንድ ከፍተኛ ሙቀት ጋር ነው በተያያዘ 15 ሰዎች ለህልፈት መዳረጋቸው የተገለጸው። ባለፉት 24 ሰዓታት ብቻ ነው በሰሜንና ማዕከላዊ ህንድ በሚገኙ በርካታ ከተሞች ነዋሪዎቹ ከፍተኛ ሙቀት ሳቢያ ሆስፒታል መግባታቸውን ታይምስ ኦፍ ኢንዲያን አስነብበዋል። ከፍተኛ ጉዳት ነው የደረሰባቸው፣ ብዙዎቹም ለሞት ተዳርገዋል ነው ያለው። በቢሃር ግዛት በምትገኘው በጆድፑር ከተማ 3 የምርጫ ኦፊሰሮችና ፖሊሶች ከሙቀት ጋር በተያያዘ ነው ለህልፈት መዳረጋቸው የተገለጸው። ከዚህም ባለፈ ከሙቀት ጋር በተያያዘ በሚፈጠር የጤና እክል ከ40 የሚደርሱ ሰዎች ሆስፒታል መግባታቸውንም ነው ዘገባው ያመላከተው።
ኤምባሲው ላይ የአምባሳደሩ ያደረገው ሙከራ ስራውን እንዲለቅ አስገድዶታል ነው የተባለው። በኤምባሲ ሰራተኝነት ላይ ሽጉጥ ያነጣጠረው የዩክሬን አምባሳደር ነው ስራ የለቀቁት። በሜክሲኮ ዩናይትድ ኪንግደም አምባሳደር በኤምባሲ ሰራተኞች ላይ ሽጉጥ በመነገዳቸው ነው ከኃላፊነታቸው እንዲለቁ የተደረገው ተብለዋል። በተለይም እንደነዚህ አይነት ቀልድ ያሉ ጉዳዮች ላይ መጠንቀቅ ያስፈልጋል የተባለ ሲሆን፣ ይሁን እንጂ እኚህ አምባሳደር ያልተገባ ተግባር ሲፈጽሙ በመገኘታቸው ነው እርምጃው የተወሰደባቸው፣ ስራቸውንም እንዲለቁ የተደረገው። ሳውዝ አፍሪካ። በደቡብ አፍሪካ ለ3 አስርተ ዓመታት የመራው የአፍሪካ ብሔራዊ ኮንግረስ ANC በምርጫው በፓርላማ የነበረውን አብላጫ ወንበር በማጣቱ ስልጣን መጋራት ሳይኖርበት እንደማይቀር ተገለጸ። የምርጫው አብዛኛው ውጤት ይፋ ከመሆኑ ጋር ተያይዞ ነው ጨቋኙን የአፓርታይድ ስርዓት መገርሰስን ተከትሎ አገሪቱ የመራው ANC መንግስት ለመመስረት ከሌሎቹ ፓርቲዎች ጋር እንዲጣመር ይገደዳል ነው የተባለው። በአብዛኛው ከ99% ባሉ የምርጫ ቀጠናዎች የድምፅ ቆጠራ የተጠናቀቀ ሲሆን ANC ያገኘውን ድምፅ 40.25% ነው። ከኤኤንሲ በመከተል ዲሞክራቲክ አሊያንስ 22% ድምፅ ማግኘት ችሏል። የቀድሞ ፕሬዚዳንት ጃኮብ ዙማ ፓርቲ እንደዚሁም 15% እና ስር ነቀል ለውጥ በሀገሪቱ ሊያመጣ ይገባል የሚለውን የጁልየስ ማሌማ EFF 9% በማግኘት ሶስትና አራተኛ ደረጃ ላይ እንደሚገኙ ታውቋል። ይህንን እየተከታተለ የሚገኘውን ውድድሩ ወደፊት ውጤታማ ይሆናል የሚለው ገና ያልተጣራ መሆኑም ነው የተገለጸው። ይሁን እንጂ ይህ በሳውዝ አፍሪካ እየተደረገ ያለው ምርጫ ዲሞክራሲያዊና ፍትሐዊነት ያለው እንደሆነ በህብረተሰቡም ዘንድ እጅግ የተወደደ መሆኑም ነው የተገለጸው። ከአፍሪካ ሀገራቶች በተለየ ሁኔታ በተለይም ሳውዝ አፍሪካ እስካሁን ያደረገችው የምርጫ ሂደት እጅግ በጣም ተገቢና አበረታቻች እንደሆነም ተገልጧል። ከ60 በላይ ሴቶችን የገደለው ወንጀለኛ ግለሰብ ለፈጸማቸው ወንጀሎች የእድሜ ልክ እስራት ተፈርዶበት ወህኒ ይገኝ እንደነበረ ተገለጸ። ይሁን እንጂ ፍርደኛው በታሰረበት እስር ቤት በስለት ተወግቶ ህይወቱ ማለፉ ነው የተገለጸው። በጣም ዘግናኝ የሆነ ተግባራትን በሴቶች ላይ ሲፈጽም የነበረው የግለሰብ እዛው በወህኒ ቤት እያለ እንደዚሁ በስለት ተወግቶ ህይወቱን ማጣቱን ተገልጿል። በተደጋጋሚ ጊዜያቶች ለወንጀል ድርጊት ሲፈጸም የነበረውን ስራ ሲያከናውነው የነበረው ይህ ግለሰብ አሁን በሞት መቀጣቱ ወይም ህይወቱን እንዲያጣ መደረጉ ተገቢ ነው የሚሉ ወገኖች መበርከታቸው ደግሞ እጅግ ሰውየውን ወንጀል ያበራከተና ጭካኔ የተሞላበት ተግባር እንደነበረም ነው የገለጹት። በመጨረሻም የኢትዮጵያ መከላከያ ሰራዊት ከሶማሌ እንዲወጣ ታዘዘ። የሞቃዲሾ መንግስት በሶማሊያ የሰፈረውን የኢትዮጵያን የሰላም አስከባሪ ሰራዊት በቀጣይ ታህሳስ ወር ሀገሪቱን ለቆ እንዲወጣ ነው የተገለጠው። ሶማሊያ በሀገሯ በሰላም ማስከበር ተልዕኮ ላይ የሚገኙ ሁሉም የኢትዮጵያን ወታደሮች በቀጣይ ዓመት በ2017 ታህሳስ ወር ላይ ጠቅልለው እንዲወጡ ተጠይቋል። እንደ ቮይስ ኦፍ አሜሪካ ዘገባ በተለይም የቮይስ ኦፍ አሜሪካ የቪኦኤ ጋዜጠኛ የሆነው ሀሬን ማራፍ የሶማሊያውን ፕሬዝዳንት ብሔራዊ ደህንነት አማካሪ ሁሴን ሻክ አሊን ጠቅሶ እንደገለጸው ከሆነ የአፍሪካን ህብረት በሶማሊያ የሽግግር ተልዕኮ ATMS በቀጣዩ ዓመት ታህሳስ ወር ላይ ተልዕኮን ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራውን ኃይል በአባል አይሆንም ሲል ነው የገለጠው። የቪኦኤው ሀሩን ፕሬዚዳንቱን አማካሪ ጠቅሶ እንደዘገበው ነው ከቀጣዩ ዓመት በኋላ በሶማሊያ የሚሰፍረው ጦር ውስጥ የኢትዮጵያን ወታደሮች እንደማይኖሩና ከሌሎቹ የሰላም አስከባሪ ኃይል ጋር ካበረከቱት አራቱ የምስራቅ አፍሪካ ሀገራት ጅቡቲ፣ ኬንያ፣ ኡጋንዳና ቡሩንዲ የተውጣጣ ብቻ እንዲሆኑ ጠቁሟል። ከዚህ በኋላ ምንም አይነት የኢትዮጵያን ወታደሮች በአገሬ ውስጥ ስራ እንዲሰሩ አልፈልግም ብለዋል። ይሁን እንጂ ከዚህ ቀደም የኢትዮጵያ የመከላከያ ኤታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ እንደገለጹት ግን ኢትዮጵያ ከፍተኛውን ቁጥር የሶማሌን ግዛት የያዘች ነው። ምናልባት ኢትዮጵያ ይህንን አካባቢ ለቃ ብትወጣ የሶማሌ መንግስት የመኖር ህልውናው ያከተመ ነው ማለታቸው አይዘነጋም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችንን ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም።